የራሷ ጉዳይ ነው የምልህ። እናቷን ድገማ። ጀግና ነው ደፋሪ። አምጣ ላይ አምጪ፣ እዚህ ጋር ሻይ ይፈልጋል። ድፈራት እናቷን የታባቷ። መጀመሪያ የምትውልበትን ማሳመር አለባት። እስኪ ምን እንደምታመጭ እዚህ ጋር comment የምታደርጊ እስኪ ምን ልታመጭ ነው? እኔ እኮ አስረግጬ ገና እቀጥላለሁ እኮ። እናቷን ይድፈርላት ማናት የተደፈረች እያልኩሽ ነው። ምን አገባኝ እኔ ፍትህ ላይ ያንቱ ፍይት ፍትህ ለምናምን። መዓት ሚሊዮን አማራ እየተሰደደ ነው። መዓት ሚሊዮን በድሮን እየሞተ ነው። ያንተ መቀመጫ ጠባቂ አይደለሁም እኔ። አስረግጬ የምነግርህ እከሌ ተደፈረ ፍትህ ለእከሌ እንዳትለኝ። እዚህ 7 ዓመት 17 ዓመት የምትል ምጽፍ አያገባኝም አልኩ። እዚህ ጋር አታምጣ አታምጣ። እናቷን ይድፈርላት እያልኩ እኮ ነው። እኔ እኮ አስረግጬ እየነገርኩ ነው። ምን እንደምታመጣ እኮ እያየሁ ነው። ምን አገባኝ እኔ 7 ዓመት 17 ዓመት ተደፈረ ብለህ እዚህ ጋር አታምጣ። እዚህ ይሄ ተራ ነው፣ ተራ ነው። የ6 5 ዓመት እኮ የደቡብ ጎንደር ህፃን እኮ ኦሮሞ ወታደር ደፍሮታል ወንዱን። ያኔ ለምን አባት ካልጮክም? ለምን አባት ካልጮክም? አስረግጬ እኮ ነው እየነገርኩሽ ያለሁት። እንዴ ምንድን ነው የተደፈረ? ተደፈረ ከሌን ድምፁ ናት ምናምን። አማራ ነች፣ አያገባኝም። አማራ ልትሆን ትችላለች። እናቷን ይድፈርላት እያልኩሽ ነው። አልፈልግም፣ ወሬ አታምጡም። እዚህ ለቃቃሚ ሁሉ አማቷን ይድፈራት፣ አያገባኝም። እስኪ ምን አባት ከአማራ እንደምታመጣ ያለው አንተ ራሱ እናቷን ይድፈርላት እያልኩ ነው። ምንም የማውቅልህ ነገር የለም። ተኩስ እያልኩ ነው። ጃዊ ሰው እንደ ሰባራ አህያ አማራ ክልል ቁጭ ብለህ አማራ ተደፈረ መቀመጫው ተደፍሮ ምናምን ትለኛለህ። ተኩስ አረመኔ አይደለሁም እኔ። አማቷን ሊደፍርላት ይችላል እያልኩ ነው። አስረግጬ ነው የምነግርህ። ቆርጠህ ላክላት። የማውቅልህ ነገር የለም። ውጣ ከዚህ። ፍትህ ለከሌ ፍትህ ላያንቱ አልሰማህም፣ አልሰማህም። ይሄ የተራና የዚህ የተራ እንትን አክቲቪስት ስራ እንሰራለን። ሂድና ለተድላ መላኩ ስጠው። ያው ራሱ እኔ አላወራም በዚህ ጉዳይ ላይ አስረግጬ ነው የምነግርህ። ጎንደሬ ናት ጎጃሜ ናት ትሆና እናቷን የሚድገምላት እያልኩ ነው። የሚሞት ህዝብ አለ፣ የሚገደል በድሮን ህዝብ አለ። ወዳ ፈቅዳ ሰጣት ይሆናል። ምንድን ነው ታሪኩን ግባና አስረዳ። ከካ አማራ ናት ምናምን ናት እያለሁ ጀማል ጀማል ቁመሽና መጀመሪያ አንደደብ ተቀምጠ እንደ ሴት ትሸናለህ እንዴ? ቁምና ሽና መጀመሪያ እዚህ ሚዲያ ለመግባት ጀማል መጀመሪያ ቁመህ ሸንተህ መምጣት አለብህ። አስረግጬ እኮ እየነገርኩ ነው። ምንም እኮ አታመጣም። ደቡብ ምናምን ሪስት ነበር ደግምልሃለሁ። እናቷን ይድፈርላት እያልኩ እኮ ነው። አስረግጬ እኮ ነው የምነግርህ። እኔ የሚሞት አማራ ለዚህ ስልጣን ለመንጠቅ ያሰፈሰፉ ሰው አለ። ያን ነው የምንሰራ። የፖለቲካ የምንሰራበት ቤት ነው። እከሌ ተደፈረ፣ እከሌ ተደፈረች፣ መቀመጫን ተደፈረ፣ ምኑን ድምፅ ልንሆን ይጓየው ንገሯቸው። ቴዲ ሐዋሳ የሚባል አነስተኛና ጥቃቅን አክቲቪስቶች አሉ። ይህን ወሬ እዚያ ውሰዱት። እናቷን ይድፈራት እያልኩ ይድገምላት እያልኩ አማቷን ይድገም። አያገባኝ። ውጣ ከዚህ ባለጌ ሁሉ። ይሄ ከሌ ተደፈረ ምናምን ምናምን ተኩሰህ ቤተ መንግስት መያዝ ነው። ከዚያ ውጭ መቀመጫ ቂጥ የተደፈረ
የሚረግጥ ነገር ይርገጥ ማለት ነው። የሚረግጥ ነገር ይርገጥህ። ትልቅ ሰው ሲቀልና ትልቅ ሰው ትንሽ ሲሆን ልክ እንዳንተ ነው ማለት ነው። በምኑም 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 ሞቀ ቤታችሁ ቁጭ ብላችሁ ከምትሉ ሰዎች አንተና ቅዳሜ ገበያ የምትባለች ቤት የምትባል ቤተልሔም ዳኛቸው ነው። ዳኛ ይንሳትና ማለት ነው። ዳኛ ይንሳትና እሷ እናንተ በጣም አፈላችሁ፣ ጠገባችሁ ማለት ነው። ጠገባችሁ፣ ጥጋብ ፍልት አለባችሁ። ልጅ አትወልዱም፣ ልጅ የላችሁም። ልጅ እንሳችሁና ማለት ነው። ልጅ እንሳችሁ እውነት በጣም ነው የሚከብደው። ተቆርቋሪ እናንተን ብሎ ለአማራ ሕዝብ ተቆርቋሪ እናንተ ብቻ ናችሁ ለአማራ ሕዝብ የምትቆረቆሩት። አግዛችሁለት ሙታችኋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እኔ ከእግዚአብሔር ይመስገን ሰላም ነኝ። በጣም ነው የሚገርመው አንዳንድ ሰዎች የሚያስቡበት አይምሯቸው ሊገባኝ አይችልም፣ ሊገባኝ አይችልም። እነዚህ ራሱ የገዳይ ተባባሪ አንደኛው ሞጣ፣ ሁለተኛው ደግሞ ቺ ቅዳሜ ገበያ የምትባለዋለች። የሚገርማችሁ ነገር ምን አይነት ስብዕና ነው? ትልቅ ሰው ትንሽ ሲሆን ለመጀመሪያ ጊዜ የልባቸውን ተናግረው አማራ እንዲሆኑ ምን አገባችሁ ስለ አማራ ብለው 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 ዘለው ብሔር ላይ ተንጠለጠሉ። ቤተልሔም ዳኛቸው እንትን የላትም፣ ሴት ልጅ አላት። ወታ ግን የተናገረችውን ነገር ሰምታችኋል። ጉርሻ ፖስቶታ ላይ አይታችሁ ከሆነ ማለት ነው። የሚያደርጉትን አሳጥቷቸዋል። የሚያረጉትን ማለት ነው። እንዴ ትናንትና ፍትህ ሲጠይቅላት ዛሬ ገብቶ ሲሳደብ ማለት ነው። ዛሬ ገብቶ እሰይ ሲል ምን አይነት አይምሮ ነው ያላችሁ? አትሁኑ። ድምፅ ችግር የለውም፣ ድምፅ አትሁኑ። እከሌ እንዲታረደ እከሌ እንዲሁ። ታዲያ ሁል ቀን እየታረድን ነው እንዴ መኖር ያለብን? ሁል ቀን እየታረድን ነው ወይ መኖር ያለብን? ያለፈውን ትተን ለዛሬ ፍትህ ስንጠይቅ ለምን ባለፈው አልሆናችሁም? ያለፈ አልፏል። ለምንድን ነው አንድ እርምጃ ቀደም ብሎ ሰው ማሰብ ያቃተው? ሰው ምንድን ነው ማሰብ ያቃተው? እንዴት ነው ማሰብ ያቃታችሁ? ባለፈው እንደዚህ ሆነ አይደለ? ባለፈው እከሌ ተገደለ አይደለ? የባለፈው ዝምታ ነው ዛሬ ዋጋ የሚያስከፍለው ነው። ግዴታ ዛሬም ዝም እያልን ማለፍ አለብን። ለህዝቦቻችን ጠንቅ የሆናችሁ ልክ እንደናንተ አይነቱ ናችሁ። ሲላችሁ ዳሌ ታደንቃላችሁ፣ ሲላችሁ የሆነ ሰው ጋር ገብታችሁ ባዝማሪ ትጨፍራላችሁ፣ ሲላችሁ ሄዳችሁ ህዝባችን በቃ ከጉዝጉዝ ውስጥ ካልገባን ትላላችሁ፣ ጎኑ ላይ ካልተሸጎጥን ትላላችሁ። ለምሳሌ ይሄ አሁን ትልቅ ሰው ነው አይደለ? ሁሉን ያዋርዳሉ። አንዳንዴ በማያገባቸው ነገር ገብተው ያቦካሉ። ከሚያቦካው ከሚያለቀልቀው ውስጥ አንዱ ነው ይሄ ቤተልሔም የምትባል ቅዳሜ ገበያ ዘፋኟ ራሱ የማይባል ነገር ሲጀመር እዛ መፈጠሩ ራሱ በዛ መፈጠሩ ራሱ ያስጠላል። እናንተ የት ሄዳችሁ እከሌ ስለሆነች ነው እከሌ ስለሆነ ነው የማይባል ነገር ጭራሽ እናቷ እንድፈራት እስከ ማለት ድረስ አወዳደቋን ስላላማረች ነው፣ አወዳደቋ ስላላማረ ነው እስከ ማለት ምንድን ነው? ትግሉ ምን ነው ትግሉ የሚያቆመው? የት ነው ትግሉ የሚያቆመው? ፍትህ ስለተጠየቀ ስንት ህዝብ አለ ፍትህ ሳይጠየቅለት የቀረ። ፍትህ ይጠየቅለት። ስንቱን አርሶ አደርማ አናወራም እኮ፣ ዝም እያልን እኮ ነው። ዝም ማለት እኮ አይነቅ ዝም በማለት ነው አደል እንዴ? ፍትህ ይደረግ እንጂ መከላከያ ደፍሮ ከሌ ደፍሮ የጣላቸው ነፍ አሉ። ነፍ ያማ እንድንጠይቅ ፈቃደኛ ስላልሆናችሁ ነው። መከላከያ ደፍሯቸው እናቶቹን መለኩሴዎቹን ፍትህ ስለሌለ የዛሬ ፍትህ ለነገ ይጠቅማል። የባለፈው ፍትህ ማጣት ነው ዛሬ ፍትህ የሚያሳጣን። የባለፈው ፍትህ ማጣት ለዛሬው ተጠያቂ ነን። ዛሬ ፍትህ ብንጠይቅ ተሰሚነት ቢገኝ ተነስታችሁ አልባሌ ነገር አንዱ እናቷ ያዘነች አይመስልም፣ አንዱ እናቷ ትውቅና ፈልጋ ነው፣ አንዱ እናቷ በልጇ ድጋፍ ፈልጋ ነው። አመት ሞልቶታል፣ 3 አመት ሞልቶታል። ይሁን ለምክንያት ነው። እግዚአብሔር አንድን ነገር ሲያነሳው ለምክንያት ነው። በምክንያት ነው እንግዲህ ይሄ ነገር እንግዲህ የመጣው። ምናልባት ሀገራችን ላይ ሴት የሚደፍሩ ሴትን የሚያሰቃዩ ወንዶች ለዘላለም በቃችሁ ሊባሉ የሚችልበት አጋጣሚ ሊሆን ይችላል። ሻይ ቅጅልኝ የምትላት ሴት ናት። እዛ ጎንህ ላይ እቺ ሴት ሁና እንደማይወልድ ሰው ለነገሩ አላቅም፣ አብቅተሽ አርጅታለች። ሲጀመር አትወልድም፣ አትወልዱም እኮ እናንተ። እኛ ግን ነገ የምንወልደው ግን ያሳስበናል። በጣም እኮ ነው የሚገርመው። እግዚኦ ነው እግዚኦ እግዚኦ።